ችግሩን ከምንጩ ማድረቅ ነው እንግዲህ ዓላማችን እና ችግሩን ለማድረቅ በጋራ መስራት የመጀመሪያው ስራ ነው ብዬ አስባለሁ። በጋራ የሚሰራው ማን ነው የሚለው የራሳችን የስራ ድርሻ አለን። በመጀመሪያ ደረጃ እኔ እዚህ ያየሁት ትንሿን ኢትዮጵያ ነው። እዚህ ከተማ ላይ ያየሁት ወጣቶችን በጣም ነው ማድነቅ የምፈልገው። ይሄንን ተሞክሮ ማስፋት አለብን በየከተማው በየቀበሌው። ይሄ ትልቅ ስራ ነው። ወደ አንድነት የምንመጣበት አንዱ መሳሪያችን ነው። ስለዚህ ወጣቶችን አሁንም መጠየቅ የምፈልገው ይሄንን ወደ ሌላ ቀበሌ ማዛመት የሚቻልበትና ተሞክሮ ማስፋት የሚቻልበት ሁኔታ ቢኖር ችግሮችን መፍታት እንችላለን የሚል ሀሳብ አለኝ። ሲቀጥል ህዝብ እንደ ህዝብ እንግዲህ እኛ የምናምነው ህዝብ እንደ ህዝብ አልተጣላም አልተጣላንም። በእርግጠኝነት ይሄን መናገር እችላለሁ። የተጣላው ማን ነው? ሆዳሙ ነው። ምክንያቱም ገንዘብ ስለፈለገ ሰው ተጣልቷል። ይሄ ግልጽ ነገር ስለሆነ ማለት ነው። ስለዚህ እሱን ምን እናድርግ? እንደ ህዝብ አንድ ሁነን እንታገል ነው። አሁን እኔ ይሄ አማራ ቅማንት ለእኔ ከተሰጠኝ ስም የዘለለ ነው ብዬ አላስብም። ይቅርታ አድርጉልኝ። ምክንያቱም እኔ ትዘዘው ብላ እናቴ ስታወጣ ከእኔ ማንነት ጋር የተያያዘ አይደለም። እንደዚህ ሁሉ ቅማንት አማራ ከራሱ ማንነት ጋር የተገናኘ አይደለም፣ ስያሜ ብቻ ነው። Almost በቃ በዚህ መንገድ መረዳት አለበትና ወደ አንድነቱ መምጣት አለበት ህዝቡ። ይሄን ደግሞ በጎ አድራጎት ድርጅቱ እኛም ከጎናችሁ ተሰልፈን ቀጣይም ወደ አባልነት መጠን ጭምር ማለት መጠን በየመድረኩ ይሄን ማስፋት መቻል አለብን። ዛሬ ተወያየን፣ ምን ተወያየን? ኧረ እንደው ይሄ መድረክ ነበረ የሰላም መድረክ ተወያይተን መጣን ሳይሆን ይሄ መድረክ ወደ የህብረተሰቡ መድረስ አለበት። በየቡናው የሚወራው ወሬ ነው ዛሬ ችግር እየፈጠረ ያለው። ያንን ማስቆም መቻል አለብን። እያንዳንዳችን ኃላፊነት አለብን። አባቶቻችን በደማቸው የገነቧትን ሀገር እኛ እየተገዳደልን እያፈረስናት ስለሆነ ማለት። ስለዚህ እኔ በዚህ ነገር ሁላችንም የኃላፊነታችን የኢትዮጵያዊነታችን መወጣት መቻል አለብን። በየሰፈራችን መድረክ እያደረግን ይሄንን የማስፋት ስራ እንደ ህዝብ ማድረግ መቻል አለብን የሚል ሀሳብ አለኝ። በሶስተኛ ደረጃ ማንሳት የምፈልገው የመንግስት አካላት ላይ ነው። ያው ስላላችሁም ጭምር ነው። ምናልባት መድረኩ የመንግስት አካል አይደለም፣ ግን ችግሩን ለመፍታት የግድ ነው። በጋራ ለመስራት አብረን እንትን ማለት ስላለብን የወጡ ህገ ደንቦች አሉ፣ በጣም የሚያጓጉ ደስ የሚሉ። እኔ አልጠበቅኩም እንደዚህ ከአንድ በጎ አድራጎት ማህበር እንዲህ አይነት ተግባርም እንትን በጣም ደስ የሚል ነገር ስላየው እሱን ለማስፈጸም በተለይ ወደ ህግ አካል የሚሄዱ ጉዳዮች አሉ፣ እናንተ ማጨርሷቸው። ስለዚህ ያነ የመንግስት አካል እያንዳንዱ ይሄንን በኃላፊነት ይዞ ማይሰራውስ ምን መደረግ አለበት? በህጋችሁ መካተት አለበት ብዬ ስለማስብ ማለት ነው። ምክንያቱም ዛሬ ይዛችሁ የሰጣችሁትን ሰው ነገ በገንዘብ ለቆ የሚሰድባችሁ ከሆነ ወንጀሉን እንዴት አድርገን እንከላከለዋለን? ስለምናየው በመንግስት አካል ላይ ያለ እጁ የረዘመ በጣም ብዙ ሰው ስላለ ነው ሀገሪቱ አሁን ሰላም እየሆነች ያለው። ስለዚህ እዚህ ውስጥ ያለን በእገታውም በተለያዩ መንገዶችም እጃችን የከተትን ሰዎች አለን፣ በአመራርነትም በጸጥታ አካላትም ደረጃ ያለን። ይሄን ማንጠር መቻል አለበት መንግስት እንደ መንግስት። እኛ ደግሞ የበጎ አድራጎት ማህበሩ ደግሞ እገዛውን ያደርጋል። ጥቆማውን ህዝብ ሊሰጥ ይችላል። እርምጃ የሚወስደው አካል ግን በዚህ ላይ መቆራረጥ መቻል አለበት የሚል አቋም አለኝ እንደኔ ማለት ነው። በመጨረሻ የጸጥታ አካላት ላይ እንግዲህ አንዳንዴ እርምጃ ስንወስድ ወንጀለኛን ማንም፣ እኔ ወንጀለኛ ብሔር አለው ብዬ አላስብም። ወንጀለኛ ወንጀለኛ ነው፣ ብሔር አይደለም፣ ብሔርተኛም አይደለም። ምክንያቱም በዚህ ስም ብቻ ስንት ንጹሐን ዜጎች አልቀዋል። ስለዚህ የጸጥታ አካላት እርምጃ ስንወስድ በጣም ጥንቃቄ ብናደርግ፣ ምክንያቱም አንደኛ በመንግስት ላይ አመኔታ የምናሳጣበት ሁኔታ እየተፈጠረም ስላለ ማለት ነው። ወንጀለኛ በለምን አምጥቶ ፊቴ ላይ አባቴ ላይ ዘረጋው እኔ ምንም አይመስለኝም። ወንጀለኛ ነው አባቴ እስከሆነ ድረስ ማለት ነው። ግን ያ ሰው አንድ ዘር ብቻ በመሆኑ የሚገደል ከሆነ ግን መንግስትንም የጸጥታ ኃይሉንም እምነት ያሳጣል። ስለዚህ እዚህ ላይ የመንግስት አካላት የጸጥታ አካላት ጥንቃቄ ማድረግ አለባቸው ህጋዊ እርምጃ ሲወስዱ።
የተጣራ የጸዳ መሆን መቻል አለበት። ወደ ጥርጣሬ የሚወስድ መሆን የለበትም። ምክንያቱም gap ኡን እያሰፋው ያለ እንዲህ እንዲህ አይነት ክፍተት ስለሆነ ማለት ነው። ቀጥዬ ማቅረብ የምፈልገው የሃይማኖት አባቶቻችን ናቸው። እንግዲህ የሃይማኖት አባቶቻችን በጎቼን ጠብቁ ተብላችሁ አደራ ተሰጥቷችኋል። ግን እኔ አንዳንድ አባቶች አዝናለሁ በጣም ይህም በማለቴ፣ እነሱን ለመተቸት አቅም ላይኖረኝ ይችላል። ግን እጃችን የረዘመ አባቶችም ስላለን፣ በዘረኝነቱ ሁሉ የገባን አባቶች ስላሉ፣ በሃይማኖት ውስጥ ዘር የለም፣ እምነት ማተብ ብቻ ነው ያለው። ማጥበቅ እንጂ ያለብን በዘረኝነት እከሌ ዘር ነው እከሌ ዘር ነው እናውቃለን እኮ ጎንደር ከተማ ላይ ስንት ነገር እንዳለ፣ even በቤተ ክርስቲያን ደረጃ ሁሉ ሰፊ ክፍተት እንዳለ እናውቃለን። ከስልጣን እስከ ማውረድ ድረስ እየተደረሰ ስለሆነ ማለት ነው። ይሄ ደግሞ እግዚአብሔርን ከማስቆጣት አልፎ ቁጣው መዓቱ ለሕዝብም ጭምር እየወረደ ስለሆነ እባካችሁ አባቶቻችን በጎቻችሁ ነን፣ ጠብቁን።